እንደው አንድ ጥያቄ ላምጣ። ጋሽ ተድላ የሆነ ነገር አቅርቦ ነበር እና ጋሽ ተድላ
እሺ።
Actually ለሶስተኛ ጊዜ የተነሳ ሀሳብ ስለሆነ ነው። ምን ነበር ያሉት? የኤርትራ መንግስት አንድ ጥፋት አጥፍቷል UN ላይ። ለዛም ይመስለኛል የኢትዮጵያ መንግስት አሰብን እያለ የሚጠይቅ ያለው። ምክንያቱም የኤርትራ መንግስት ያነሳው UN ላይ የራሻን ወረራ ደግፈዋል ብለው ጋሽ ተድላ መልእክት አስተላልፈዋል። እኛ ጋር ብቻ ሳይሆን ሌላ ሚዲያ ላይም እንደዚሁ ቀርቦ ሲያስተላልፍ ሰምቼ ነበር እና
የራሻ ወረራ በማን ላይ?
ዩክሬን በ United Nation ቀርቦ የነበረው በኤርትራ የተቃወመችው ነበር እና ያንን የኤርትራ መንግስት ራሻ ዩክሬን እንዲወር ፈቅደዋል የሚል ሀሳብ አምጥተው ነበር። በሌላ ሚዲያዎች ላይ ይሄን ነገር ሲያነሱ ሰምቻለሁ በኢትዮጵያ ሚዲያ ላይ። እና እንደው ያው ለዛም ቅርብ ስለሆኑ እግረ መንገዱን ሀሳቡን ቢያቀርቡ ብዬ ነው። የነበረውን ነገር ምናልባት ማስታወስ ከተቻለ።
Okay፣ አይ ጥሩ ነው። መቼም አመል ሆኗል ታሪክ ሁሌ እየተዛባ እንዲነገር፣ ሰው ትክክል የሆነ information እንዳያገኝ። ምክንያቱም የሚበዛው ህዝብ አያነብም። የሚበዛው ህዝብ እንደሱ አይነት research የማድረግ ባህልም የለውም እና ብዙ ጊዜ ታሪኮች ሲዛቡ እናያለን ኢትዮጵያ ውስጥ። እና በጣም ከሚያሳዝኑ ነገሮች አንዱ ትልቁ ነገር እሱ ነው። የኤርትራ መንግስት ወኪሎች በ United Nations እግር ኳስ ተጫዋቾች አይደሉም። አስተውለው አስበው ካለው ፖለቲካ፣ ካለው የሀገሩ አቋም፣ ካለው የዓለም ሁኔታ፣ ከራሱ ከታሪኩ ደግሞ experience base በማድረግ ያለውን የ foreign policy መስመር ተከትለው የሚሄዱ በጣም የበሰሉ፣ በጣም experience ያሳደሩ፣ ለሀገራቸው ደግሞ በትክክል የሚያገለግሉ ዲፕሎማቶች ነው ያሉት። እና ራሻ ዩክሬንን ወራለች እና በወረረችበት ሰዓት ኤርትራ ደግፋለች የሚል የጠላት ወሬ ነው እንጂ completely ምንም sense የሌለው ነው እኔ በማውቀው። ምክንያቱም resolution ነው የቀረበው። Resolution ማለት መንግስታት አንድ ሀሳብ ያቀርቡና ያንን ሀሳብ በይፋ ድጋፍ እንዲሰጠው እና ከዛም ተላልፎ ወደ ተግባር እንዲውል የሚያደርጉበት process ነው። በዛ process አሜሪካ ራሻና ዩክሬን መካከል የተከፈተው ጦርነት ልክ ራሻ ዩክሬንን ወራ በሁለቱ ሀገሮች መካከል ያለ ጠብ በማስመሰል ትክክል ያልሆነ፣ ታሪክን ያልተከተለ፣ እውነትን ያልተከተለ resolution Security Council አቀረቡ። Security Council ሲያቀርቡ Security Council አልተስማማም። So ምን አደረጉ? እንግዲህ ስላልተስማማን ወደ General Assembly ወስደን የሀገሮች ወኪሎች ያሉበት ላይ ይህንን ነገር debate አድርገን ውሳኔ ማሳለፍ እንፈልጋለን ብለው ወደ General Assembly አመጡት። General Assembly ባመጡበት ሰዓት ደግሞ የተለያዩ ሀገሮችን እያገኙ ወዮላችሁ እያሉ ነው ያንን ድምፅ እንዲሰጥ ያደረጉት። የኤርትራ delegation ይህንን resolution አይቶ የሰጠው መልስ ምንድን ነው? ሶስት ነጥቦች ናቸው ያሉበት። አንደኛ የሰላም ንግግር በሁለቱ ሀገሮች እንዳይደረግ ይላል። ሁለተኛ ጦርነቱ መቀጠል መቻል አለበት ይላል። ሶስተኛ ደግሞ ራሻ ላይ unilateral የሆነ sanction እንዲደረግ ይላል። አሁን ይሄ ማን ራሻ ነው ዩክሬን ነው አይደለም። እነዚህ ሶስት ነጥቦች ራሳቸው አግጠው የመጡ፣ ፊት ለፊት የመጡ በጣም clear የሆኑ ነጥቦች ናቸው። Debate ኡ የተካሄደው በእነዚህ ነጥቦች ላይ ነው እንጂ በራሻ እና በዩክሬን ስም እየተነሳ አይደለም። Unilateral sanction ማድረግ የ United Nation system ራሱ ህጋዊ ነው ብሎ አያምንበትም። ኤርትራ ደግሞ በተደጋጋሚ በዚህ ጉዳይ ላይ ደግሞ ግዳይ ስለነበረች ከዚህ በፊት፣ ይህንን ደግሞ ኤርትራ አይኗ እያየ እንዲህ አይነት ነገር ያለው በዛ አስመስለው ወደ resolution ሊያስገቡ ስለሚፈልጉ አይኗ እያየ ልትቀበል ማንም ይሁን ማንም ወረራን አይደለም ኤርትራ የደገፈችው።
Unilateral sanction ን ነው የተቃወመችው። በፖለቲካ መንገድ፣ በሰላማዊ መንገድ፣ በንግግር እንዲፈታ፣ ግጭቶች in principle በዛ መንገድ መፈታት አለባቸው። የግጭቱ ባለቤቶች የሆኑት ሁለቱ side ደግሞ ቁጭ ብለው መነጋገር መቻል አለባቸው የሚል የ foreign policy እምነት ነው የኤርትራ። ይሄንን ደግሞ ያ resolution አልደገፈም እና ያንን resolution በዚህ በሁለተኛ ነጥብም ኤርትራ ውድቅ አድርገዋለች። በሶስተኛ ደረጃ ደግሞ ያ ጉዳይ በኤርትራ እምነት በኋላም ፕሬዚደንት ኢሳያስ ሞስኮ ሄደው ከነ ፕሬዚደንት ፑቲን ጋር ሲነጋገሩ እንዳስቀመጡት ኤርትራ አላመነችበትም። የውጊያ በዩክሬን እና በራሽያ መካከል ነው የሚባለውን ነገር አላመነችበትም። ጦርነቱ ሊነሳ የቻለበት ትልቁ ምክንያት ኔቶ ዩክሬንን እንደ አባልነት ለማስገባት ስለፈለገ ያንን ደግሞ እንቅስቃሴ ስላደረጉ ያንን በመቃወም ራሽያ ያንን እርምጃ ወስዳለች። ስለዚህ በአጠቃላይ ያ ጉዳይ የሁለቱ ሀገሮች ብቻ ሳይሆን bigger than that የሆነ ጉዳይ እንደሆነ ደግሞ ስላመነችበት። አሁን ይሄ ምንድን ነው? በ principle መስራት ማለት ይሄ ነው። አንዱ ወዳጄ ነው፣ አንዱ ጠላቴ ነው፣ አንዱ ደጋፊ ነው፣ አንዱ እንትኔ ነው ብሎ resolution ሲቀርብ የመስራት ባህልና character የለውም የኤርትራ delegation። On principle ነው የሚሰራው። እነዚህ ነገሮች ደግሞ ሶስቱም on principle በኤርትራ እምነት ውድቅ ናቸው። So ለሌላም ሀገር ቢቀርብም ይህንን አይቀበልም። በኢትዮጵያ ላይ የቀረበ ክስ ነበረ። ለምሳሌ Human Rights Council ላይ። ክሱ ግን ሁሌ ከሌላ አጀንዳ ጋር የተሳሰረ፣ ትክክለኛ ያለውን ጉዳይ የማይመለከትና ሌላ ግፊት ያለበት ነገር ስላለ ኤርትራ ደግሞ ደግፋለች የኢትዮጵያን አቋም። ስለዚህ ምን ሆና ነው እንግዲህ እዚህ ሄዳ ምን አገባው ደግሞ ኢትዮጵያ ኤርትራ ዩክሬንን ደገፈች፣ ራሽያን ደገፈች፣ ምን አገባው? Audience ኡ አይደለም እኮ፣ የዚህ ጉዳይ audience አይደለም። ግን ብዙ ስህተት ነገሮች ግን ይወራሉ በቀጣይ እና ሰው investigate ስለማያደርግ አምኖ ሆ ይላል። ሌላ example ም ልስጥ። ሁለተኛ የኤርትራ ነፃነት በምን መልኩ ይምጣ የሚለው ላይ የህዝባዊ ግንባር ሻዕቢያ የነበረው ፖሊሲ በህዝባዊ ሬፈረንደም እንዲደረግ፣ በማንም ሰው ስጦታ በማንም ሰው ጋር ተፈራርሞ የሚደረግ ነፃነት ሳይሆን የኤርትራ ህዝብ ራሱ የሚወስነው ነፃነት ነው መሆን ያለበት፣ ፖለቲካዊ ነፃነት ብሎ ኤርትራን ከተቆጣጠረ በኋላ ለ2 ዓመት unilateral independence declare አላደረገም። ያ ደግሞ ከ United Nations ከሌሎችም ጋር ብዙ ላይና ታች የነበረው ጉዳይ ነው የነበረው። አሁን ምንድን ነው የሚባለው? እና አበበ ገላው በላቸው ሁሉም እነዚህ እንትን የሚሉት መለስ ለ United Nation ደብዳቤ ጽፎ ኤርትራ ነፃ እንድትወጣ ፈቅደናል ስላለ ነው ኤርትራ ነፃ ወጣችው ይላሉ። ያሁን ውሸት ብቻ ሳይሆን በጣም logical ም ስታስበው ከሌላው ከነበረው ሁኔታ ጋር በምንም መልኩ ሊገናኝ አይችልም። ሬፈረንደም ተደርጎ የለም ወይ? አዎ። ሬፈረንደም ላይ የኤርትራ ህዝብ አድምጦ የለም ወይ? አዎ። ታዲያ ግን እንዴት ነው የመለስ ደብዳቤ የኤርትራን ህዝብ ነፃ ሊያወጣው? ለምን ሬፈረንደም ተደረገ ታዲያ በመለስ ደብዳቤ ከሆነ የኤርትራ ነፃነት የተረጋገጠው? እንደዛም አይነት ደብዳቤ ከተጻፈ United Nation ውስጥ ያለው documentation በድብቅ የሚያዝ አይደለም። ማንም ሰው ይኸውና 30 ዓመት ወደ 40 ዓመት እየሄድን ነው። የት አለ ታዲያ ይሄ ደብዳቤ? ለምን አንዱ አውጥቶ ይሄ ነው ደብዳቤ መለስ የጻፈው አይልም? ግን ትርምስ ይወደዳል። በቃ መፋጀት፣ መፋጨት፣ በማይሆን ነገር መናገር፣ ስሜት ውስጥ መግባት ምናምን፣ ይሄ በጣም illogical የሆነ culture ነው ያለው እዛ። እና ይሄ አንዱ ደግሞ ሁለተኛው ትልቁ ስህተት ውሸት። ሶስተኛ ደግሞ ሬፈረንደሙ ራሱ ነፃነት ወይስ ባርነት የሚል ነው የነበረው ተብሎ ደግሞ በሰፊው ይታመናል፣ ይወራል። የጠየቀም የለም። ይህንን investigate ለማድረግ የሞከረም የለም። ይሄ ግን ለኤርትራም ህዝብ intelligence ትልቅ ስድብ ነው። እንዴት አድርጎ ባርነት ወይ ነፃነት ብሎ ሬፈረንደም የት ዓለም ታይቶ ይታወቃል እንደዚህ አይነት ምርጫ? ትክክለኛው የሬፈረንደሙ ጥያቄ የኤርትራን ነፃነት ትደግፋለህ አትደግፍም ነው። ይሄ ነው ጥያቄው። One question። አዎ እደግፋለሁ፣ አይ አልደግፍም። ይሄ ነው መልሱ።
ባርነት ምን አመጣው እዚህ ውስጥ? ኢትዮጵያ ብዙ የኢትዮጵያ ምሁራን ያለ ነፃነት የተደረገውን ጦርነት በኤርትራና በኢትዮጵያ መካከል እንደተካሄደ አድርገው ነው የሚያምኑት። እስካሁን ድረስ ተገነጠለች፣ ተፈነጨለች፣ ተፈነጠረች ምናምን ሲሉ ነው የሚውሉት። None of that is true። የኤርትራ ትግል ለነፃነት ያደረገው ትግል ከኢትዮጵያ ጋር የተደረገ ትግል ሳይሆን against colonialism እና የ colonialism ውሳኔዎች የተደረገ ትግል ነው። Emancipation ነው፣ total emancipation ነው። የኤርትራ ጦርነት ኤርትራ መሬት ላይ የተዋጋው የኢትዮጵያ ጦር በውክልና የመጣ ጦር ነው። ጥቅሙ፣ አላማው፣ ገፊው፣ financer ኡ በሙሉ ከጀርባ ሆኖ ዓለምን ለመቆጣጠር የሚሞክር ትልቅ ኃይል ያለበት ነው። That's why ደግሞ ከነፃነት በኋላ የኤርትራ ህዝብ ከኢትዮጵያ ህዝብ ጋር በሰላም ለመኖር፣ በፍቅር ለመኖር ምንም ያልተቸገረበት ምክንያት ይሄ ነበረ። ግን የኢትዮጵያ ምሁራን የግድ ይሄ የኢትዮጵያና የኤርትራ ጉዳይ ለማድረግ በጣም በብዛት ጥረዋል። የማይሆን መቃቃር ውስጥ እንዲገባም ህዝቡ እየተደረገ ነው። አሁን በተለይ በሚደረገው ኢትዮጵያ has nothing to do ከኤርትራ ነፃነት ጋር፣ nothing። ያው እነሱ የኢትዮጵያ መንግስታቶች የ West ወኪሎች ስለሆኑ በውክልና የሚያደርጉት ጦርነት ኤርትራም ላይ ይሁን፣ ሶማሌም ላይ ይሁን፣ ሌላውም ላይ ይሁን፣ ሱዳንን ነው ለሁለት መከፋፈል ይሁን፣ ይሄ ሁሉ የሚያደርጉት በውክልና ነው እንጂ ይሄ የኢትዮጵያ national interest ሆኖ የኢትዮጵያ መኖርና አለመኖር፣ የህይወት መኖርና አለመኖር ውሳኔ ሆኖ አይደለም። ስለዚህ ኢትዮጵያና ኤርትራ ተዋጉ፣ ኢትዮጵያና ኤርትራ ተፋጠጡ፣ ተፈናጠሩ የሚባለው አሁን ነው የምንሰማ ያለ ነው። እኛ እንዲህ አይነት የሚባል ነገር የለም። ትላልቅ አጀንዳ የዓለም አጀንዳ ነው። That's why የኤርትራ መንግስትም ከነፃነት በኋላ ይህንን ጉዳይ እኛ መፍትሄ አምጥተንለታል። ህጋዊ በሆነ፣ ፖለቲካዊ በሆነ መንገድ መፍትሄ አምጥተናል። ከዛ በኋላም ኤርትራ ላይ የተደረገው ጦርነትም በወያኔ መሪዎችም የኢትዮጵያ interest እና የኢትዮጵያ ጥያቄ አይደለም። የወያኔ የመስፋፋትና ታላቋ ትግራይ የመመስረት አጀንዳ ተያይዞ የመጣ ነው። እኛ አልፋን እንዳትጠብቅ፣ እኛ አድጋ እንትን እንዳትለን፣ ኤርትራን ይዘን አዳክመን ምን ብለን እኛ መበልጸግ አለብን የሚል ያው ማን ነው ስሙ የትግራይ አስተዳዳሪ የነበረው ሰውዬ ራሱ ተናግሯል።
ገብሩ አስራት።
እንደ ሲንጋፖር ተወንጭፋ ትሄዳለች ገብሩ አስራት እና ወደዛ እንዳትሄድ ብለን የከፈትነው ጦርነት ነው ብሏል። ይሄ ደግሞ በትክክል ይሄንን ሊያደርግ የሚችለው ደግሞ አሁንም ቢሆን የውክልና ጦርነት ነው እንጂ መጀመሪያ ላይ ኤርትራ መገንጠል የለባትም፣ ምን መሆን የለባትም ሲባል እኛ አንዋጋም፣ እኛ አይተነዋል፣ ሁሉን ሁኔታ ገብቶናል። ከዚህ በላይ የህዝቡ ውሳኔ ስላለ እኛ አንቀጥለውም፣ ሄዱ መንገዱን ጨርቅ ያድርግላችሁ ብሏቸው ነበር መጀመሪያ ላይ መለስ። ምን ጠመዘዘ በኋላ? ጦርነት ለምን ተፈለገ? በእነዚህ ሁለት ሀገሮች መካከል ጦርነት የተፈለገበት ምክንያት ከዚህ በፊት የነበረው ጦርነት የሁለቱ አገሮች እንዳልነበረና የሌላ አጀንዳ እንደነበረው በጣም clear እየሆነ ስለመጣ ለህዝቡ የለም እነዚህ ሁለት ሀገሮች በሰላም መኖር የለባቸውም፣ ሁሌ በግጭት መኖር አለባቸው፣ ሁሌ እርስ በርስ በመጠራጠር፣ ያለመተባበር፣ ያለመደጋገፍ መኖር አለባቸው በሚል ሁለቱን ሀገሮች ለማጣላት የተፈጠረ አጀንዳ ነው። በዛ አጀንዳ ላይ ደግሞ የኢትዮጵያ መንግስት በጊዜ የነበረው ገፍቶበት ወደሚደርስበት ደረጃ ደረሰ። ሶማሌንም በእነዚሁ በተመሳሳይ 2006 ላይ ይሄ እንደዚህ አይነት ተመሳሳይ ወረራ ደግሞ ተካሄደ። ሱዳንም የሱዳን የ SPLA ትግልም የመገንጠል ወይ የመከፋፈል ሳይሆን የዲሞክራሲ ትግል የነበረውም ወደ ሀገር እንዲለወጥ ተደርጎ ሴራ ተሰርቶ ሱዳንን ለሁለት ከፈላት። ይሄ የኢትዮጵያ አጀንዳ ሊሆን አይችልም። ይሄ የኢትዮጵያ ጥቅም ሊሆን አይችልም። የኢትዮጵያ ጥቅም ለኢትዮጵያ አጀንዳ ይዞ የሚመጣ መንግስት የሚያስበው ሀገሩ እንዴት ይረጋጋል፣ ሀገሩ እንዴት ይበለጽጋል፣ ከጎረቤቶች ጋር እንዴት ተባብረን በአንድ ላይ መስራት እንችላለን፣ እንዴት በሰላም መኖር እንችላለን፣ ቀጠናችን እንዴት አድርገን አብረን መጠበቅ እንችላለን፣ ወጣቱና አዲሱ generation እንዴት አድርጎ በተረጋጋ መንፈስ ተምሮ ወደ ላቀ የሳይንስና የሌላ ደረጃ ይደርሳል ነው። ይሄ ነው የኢትዮጵያ interest። የኢትዮጵያ interest እድሜ ልኳን የተላላኪ ስራ ስለምትሰራ ከአንድ ጦርነት ወደ ሌላ ጦርነት እየተጋበዘች እድሜ ልካችንን እኛ ስንፈጠር ጀምሮ፣ ወላጆቻችን ሲፈጠሩ ጀምሮ ሰላም ያልታየበት ሀገር ቢኖር እዚህ ዓለም ላይ ኢትዮጵያ ነው። አሁን ግን ፕሮፓጋንዳው ሄዶ ሰፍቶ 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 አሁን እንደዚህ አይነት issue ዎች pick ማድረግ ምንድን ነው ይሄ?
አንደኛ የኤርትራ foreign policy የኤርትራ foreign policy ነው። የኤርትራ መንግስት ነው የሚከታተለው። የኤርትራ ዲፕሎማቶች ናቸው ስራውን የሚሰሩት። ማንም የኢትዮጵያ እንትን እዚህ ውስጥ የሚያገባው የለም። ያገባናል የሚባል ከሆነ ደግሞ ትክክለኛውን ታሪክ ማወቅ መቻል አለባቸው። አድዋ የኤርትራ የኢትዮጵያ የብቸኛ ድል ነው እየተባለ ይወራል። ዝም ማን የሁሉ ዘመን አድዋ ላይ ግን ማን ነው ያንን ድል ሊያስገኝ የቻለው ግን ታሪክ ያውቀዋል ብለዋል። ደግሞ አፄ ምኒልክም ራሳቸው ከሺህ አማራ አንድ ማነው ስሙ ባሻ አድሃኖም፣ ባሻ አድሃኖም ነው። Correct me፣ ለጊዜው እንትን ብሎ ጠፍቶብኛል፣ ግን አመጣዋለሁ። እና እንዲህ የተባለበት ነው። ይሄ ምን ማለት ነው? ምን ስለሰሩ ነው ሰውየው? ምን ስላደረጉ ነው? እሳቸው ጋር የነበረው ከጀርባ የነበረው እነማን ናቸው? እነ ደግያት አብርሃ ሀጎስ ሁሉ የነበሩበት ጉዳይ ነው። ይሄ በሙሉ ትልቅ ጉዳይ ነው። ግን ይህንን investigate ያደረገ ኢትዮጵያ የለም። ግን አድዋ በቃ አድዋ የኛ ድል ነው ብሎ ኢትዮጵያ አልተገዛችም ብሎ አምኗል። ኤርትራ ስትገዛ የኢትዮጵያ አካል ከሆነች ለምንድን ነው ኢትዮጵያ ተገዛችም፣ ለምን በከፊል ተገዛች ብለው አይናገሩም? አይናገሩም፣ አይሉም። Because they have no history to tell። ትክክል የሆነ ነገር ስለማይወራ እንጂ ትክክለኛው ታሪክ ቢወራ በሙሉ የኢትዮጵያ ድሎች፣ በሙሉ የኢትዮጵያ ጥቅሞች የሁላችን ጥቅሞች መሆናችን ሊገባቸው ይችል ነበረ። በሰላም አንድ ላይ ከአካባቢያቸው ጋር የመኖር ፍላጎትን ባሳደሩ ነበር። Already ኢትዮጵያ ራሱ እንደ ሀገር አንድ ትልቅ ሀገር ነው። በጣም ብዙ ethnic groups ያሉበት ነው። ብዙ ሀገሮች ተከፋፍለው ሊወጡለት የሚችሉ ሀገር ነው። ይህንን እንኳን አስማምቶ አንድነት ፈጥሮ አንድ አይነት identity ፈጥሮ መኖር አልተቻለም። ግን የኤርትራ identity በኤርትራዊነት የመጣውን identity ግን ለማጥቃት እና ለመግደል የትግራይ ተወላጆች ስብስብ እነ ብርጌድ ንሓመዱ እነ ምናምን አዲስ አበባ እያመጣ የኤርትራን identity break ለማድረግ የሚሰራው ስራ ይሄ ትክክል አይደለም። መልሶ ነው የሚያጠናክረው ኤርትራዊ። እንዲህ አይነት በግፍ የኖረ ህዝብ ስለሆነ የኤርትራ ህዝብ ያለ ባልሰራው ኃጢአት በብዛት እንትን የተወቀሰ ህዝብ ስለሆነ እና በደሙ ደግሞ አፍስሶ ከፍሎ ያየው ነገር ስለሆነ መልሶ ነው የሚያጠነክረው እንጂ እንደዚህ አይነት ነገር እንትን ሊል አይችልም። አቶ ተድላ ያልካቸው ሰውዬ ከዚህ በፊት ከኔም ጋር እንዲሁ ተገናኝተን ነበር መሰለኝ እዚህ ፕሮግራም ላይ። ምን ሆኖ ታዲያ አቶ ተድላ ተደኛ ሰው አልነበረም እንዴ? ወይስ ሌላ ተድላ ነው? እንጃ። ግን anyway ይሄ ነው የኔ አስተያየት። የኔ ጌታ።
አመሰግናለሁኝ ጋሽ ግርሜ፣ በጣም አመሰግናለሁኝ። እግዚአብሔር አክብርልኝ። እንኳን ደወሉልኝ፣ እንኳን አገኘሁ። በጣም ግልጽ የሆነና clear የሆነ ነገር ነው አስተላልፎልናል። እግዚአብሔር አክብርልኝ።
ዴቭ፣ አንድ ጥያቄ መጠየቅ እችላለሁ? ጋሽ ግርማ?
ጋሽ ግርማ፣ okay, go ahead። እሺ ጋሽ ግርማ።
አጭር መልስ ነው የምፈልገው። ምክንያቱም እኔ የአሜሪካ መጀመሪያ ማለት ነው እንደ ኢትዮጵያን እንዲያውቁት ማለት ነው። እኔ አንዳንድ ኢትዮጵያን ብዙ ጊዜ ያነሳላቸው ነበርና
ሰለሞን ነው።
ሰለሞን፣ እሺ።
አንድ ጥያቄ ነው ጋሽ ግርማ። አሜሪካ መጀመሪያ ከኤርትራ ጋር ያው አሜሪካ በምትለው ዲፕሎማሲ እንበለው የሽርክና ግንኙነት ፈልጋ ነው በመጀመሪያ። እና ከሽርክና መሀል actually አንዳንዱ የሰማሁት አለ። መጀመሪያ ኤርትራን በተለያየ በጦር መሳሪያ የምናግዛችኋል ወይ ምናምን ምናምን ብላ ጠይቅ ነበር። እና የተጋጩበት ዋናው ነገር ኢንቨስትመንት ብላ ገባች አሜሪካ። መጀመሪያ በጦር መሳሪያ ሲባል የኤርትራ መንግስት እና እኛ ሰላም ነው የምንፈልገው፣ ጦር መሳሪያ ያስፈልገን የምንፈልግበት ምን እርዳታ የለም አለ። ከዛ እሺ ብሎ በኢንቨስትመንት ተባለ። Okay ብሎ ኢንቨስትመንት ሲገቡ ደግሞ ወደ ሀላክ አካባቢ፣ ወደ Red Sea አካባቢ ነበር ኢንቨስትመንት የፈለጉት አሜሪካውያን። እና ወደ 50 ኪሎ ሜትር radius የሚያህል area ኢንቨስትመንት ይዘው ይሄ area በአሜሪካ security ነው የሚጠበቀው አሉት የኤርትራ መንግስት ይባላል። Then ያኔ ነው no, no፣ የኤርትራ ግዛት በኤርትራ ሰራዊት ነው የሚጠበቀው፣ አቅም አለው፣ ጦር መሳሪያ ከሆነ ገዝተን እንጠቀማለን፣ ይሄ አይሆንም ተብለው በዛው ነው ሽርክናው ቀረ። ከዛ በኋላ TPLF እንደ አገልጋይ እንደ ቼበለው አይነት ፈረስ ተጠቅመው ኤርትራ ላይ ጦርነት የታወጀው በ98 እንዲህ የሚባል ነገርም አለ። ከእንትኑ ከአባይ ትግራይ ህልም ጀርባ በተጨማሪ ማለት ነው። እና ይሄ መረጃ ኮንክሪት የሆነ እንትን ማግኘት ፈልጌ ነበርና እውነት ነው እንደዛ ይሄ 50 ኪሎ ሜትር radius ያው ሶማሊያ እንደሚያደርጉ ማለት ነው። የአሜሪካ እንትን ጠባቂ ባለበት area ላይ የሆነ ሶማሌ ማንኛውም ሶማሌ የማይደርስባቸው area ዎች አሉ። አንድ ሶማሊያ ነገር ሞቃዲሾ ውስጥ ራሱ ማለት እንደዛ የሚባለው ነው። እውነት ነው ወይ ኤርትራ ላይ የጠየቁት ነገር?
ከነፃነት በኋላ አሜሪካኖች በጣም ብዙ ነገር ነው የጠየቁት፣ ብዙ ነገር ነው የፈለጉት። World Bank ም ተልኮ ብዙ ነገር ለማቃናት ገንዘቡን ለማዘጋጀት እንዲሰራም ተብሎ ያው እነሱ በለመዱት አካሄድ ያው ብለናል እኛ፣ አስበናል እኛ፣ እሺ በሉ አይነት ነገር የዱላ ይዞ መምጣት ይሄ ተሞክሯል ኤርትራ ላይ። ግን የኤርትራ መንግስትና የአሜሪካን መንግስት ወደ ጥርዝ ወደ ጫፍ የወሰደ ልዩነት የተፈጠረው ግን በ2004 ክሊንተን ዩጋንዳ ላይ የአፍሪካ አዲስ ተስፋ መሪዎች የሚል ስብሰባ ጠርቶ ዩጋንዳ፣ እነ ሩዋንዳ፣ መለስ፣ ፕሬዚደንት ኢሳያስ ምናምን ያሉበት አራት አምስት ሀገሮች እነዚህ beacon፣ አዲስ beacon የነፃነት የተስፋ የአፍሪካ መሪዎች ተብለው እንትን እነዚህን አሁን እንደ anchor states ለመጠቀም እዚህ አካባቢ ላይ እና በአሜሪካ ፕሮግራም ስር እንዲገቡና ያንን መስመር ተከትለው እንዲሄዱ በሚል ጥሪ ተደርጎ ነበረ። ትልቅ ስብሰባ ክሊንተን መጥቶ ዩጋንዳ። የኤርትራ መንግስት ይህንን አልተቀበለውም። እኛ የማንም መሳሪያ አይደለም ለመሆን ነፃ ያወጣ ነው። እኛ የራሳችንን ብልጽግና፣ የራሳችንን ሀብት፣ የራሳችንን እድገት ለማረጋገጥ ነው፣ የራሳችንን ሰላም ለማረጋገጥ ነው እና መሳሪያ አንሆንም። ያንን ሁሉ ብለን ተዋግተን፣ የሁሉ ዘመን ተዋግተን፣ እኛ ከኢትዮጵያ ጋር አይደለም የተዋጋ ነው፣ ከአሜሪካ ጋር ነው የተዋጋ ነው literally። እና ይህንን ነገር አንገባበትም ስላለ ጥርስ ተነከሰበት ማለት ነው። ስለዚህ ከዛ ነው የሚጀምረው down spiral እንትን decline ኑ የሁለቱ ሀገሮች ዝምድና። ከዛ ያው ሁላችሁም እንደምታውቁት ከዛ በኋላ በዩኤስኤአይዲ በኩል አንዳንድ የውስጥ ተቃዋሚዎች፣ አንዳንድ የውስጥ መረጃ ሰጪዎች፣ አንዳንድ የውስጥ ፕሮግራሞች ዩኤስኤአይዲ በየሀገሩ እንደሚያደርገው እንደሱ አይነትም ተሞከረ። ኤርትራ ለ NGO ዎች እንዲቋቋሙ ተደርጎ እነሱን ፋይናንስ ማድረግ ምናምን ምናምን። በዚህ ላይ ደግሞ ያው ሁለተኛውና ትልቁ እርምጃ ወደ regime change ፕሮግራም የገባበት ዩኤስኤአይዲ ስለነበረ የዛኔ ደግሞ ዩኤስኤአይዲ ደግሞ ጠቅልሎ እንዲወጣ ተደረገ። በዛ ወጣ። ከዛም በፊት ያው እንዳልከው ዳህላክ ላይ ትልቅ ሆቴል እንዲሰራ እነሱ ፕሮጀክቱን እንዲወስዱ፣ ነዳጅ ፍለጋውም እነሱ ትልቁን ሴክተር እዛ Red Sea ላይ ወስደው እንዲፈልጉ እና እሱ እንደፈለጉ ለማስተዳደር የሚል ሀሳብም ነበራቸው። እኔ በጊዜው tourism ministry ነበር የምሰራው እና ይሄም አንዱ መጀመሪያ ላይ ካልተመቹ ነገሮች አንዱ ነው። በኋላ ላይ ደግሞ የዚህ የ terrorism ጦርነት ብለው በጀመሩበት ሰዓት የአሜሪካ የመከላከያ ሚኒስትር የነበረው ራምስፊልድ በተከታታይ መጥቷል አስመራ። መርከቦችንም ይዞ ተጠግቶ ወደ ኤርትራ ደርሷል። እና እዛም ላይ የነበረው በተከታታይ ጥያቄ ከኛ ጋር ሁኑ፣ እኛም base ስጡን እዚህ እና እንዲሆነ እናደርጋለን የሚል ነው። በሌላ በኩል የ State Department ብዙ anti ኤርትራ የሆነ ስራ እየሰራ ስንት አይነት እንትን እያደረገ በዩኤስአይዲ በኩል፣ ይሄ ደግሞ እንደ ሌላ መንግስት እንደሆነ ደግሞ ራሱ መጥቶ ደግሞ የራሱን እንትን በማድረግ ብዙ ነው የተሞከረው። ግን የኤርትራ መንግስት መልስ ሁልጊዜ አንድ ነው። እኛ መሬታችን ላይ የእኛን sovereignty የሚነካ ነገር አንቀበልም። ከፈለጋችሁ እኛን አቅም የራሳችንን አቅም አሳድጋችሁ እኛ የሚፈልገውን ስራ ራሳችን መሬታችን ላይ መስራት ነው የምንፈልገው የሚል አቋም ስላለው እዚህ አልተስማሙም። ይሄ የምትለው specific ነገር ግን I don't know ምን ጊዜ እንደነበረ፣ ስለሱ ብዙ እንትን information የለኝም። ግን የአሜሪካ መንግስት ኤርትራ ላይ ጥርስ የነከሰው 2004 like minded መሪዎች ተብለው አዳዲስ መሪዎች የአፍሪካ አዲስ ተስፋ ተብሎ እዛ ላይ ኤርትራ ለመግባት የአሜሪካ መሳሪያ ለመሆን አልፈቀደችም። እሱ ሁለተኛ ደግሞ ዩኤስኤአይዲ በሰራው ስራ ደግሞ ከሀገር ማስወጣት፣ እነዚህ ትላልቅ እንትኖቹ ናቸው።
Thank you ጋሽ ግርሜ። Obviously ሰሌም ተረድቶ።
Yeah, በጣም አመሰግናለሁ። Thank you። አሁን በቂ መልስ አግኝቻለሁ። Already ነክቶታል። ለጥጠውት ነው ነገሩን እንጂ ያው ዳህላክ ላይ እንደ ኢንቨስትመንት ሆቴል የተባለው እንግዲህ ለጥጠውት ነው መረጃ የደረሰኝ። ትክክል መልስ አግኝቻለሁ። Thank you ጋሽ ግርማ።
Thank you። Okay፣ ሁለታችሁን አመሰግናለሁኝ። ጋሽ ግርሜም እንደዚሁ እግዚአብሔር ያክብርልኝ ስለደወል።